ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገውን የእንግዳ ውይይት አሁን ጀምረናል። እናንተም አብራችሁ ቆይታ እንደምታደርጉ ተስፋ እናደርጋለን። እንግዲህ 2018 ዓመተ ምህረት ከመጣ በኋላ ሁለተኛ እንግዳዬ ነው። በእርግጥ በዘውዱ ሾው ሚዲያ ላይ በተደጋጋሚ ጊዜያቶች የመጣ ሀሳቡን ትንታኔ የሚሰጥ፣ በሰብአዊ መብትና እንደዚህ በፖለቲካ ጉዳዮች ላይ እውቅ ጥልቀት ያለው ወንድማችን አቶ እያሱ እዚሁን ከምኖርበት አገረ እንግሊዝ ነው ዛሬ እንግዳ የሆነው የቀረበው። የዛሬ ርዕሰ ጉዳያችን የምንወያይባቸው እንደምታውቁት ከዚህ ቀደም በኢትዮጵያ ጉዳይ ላይ ንቁ ተሳትፎ ያደርጋሉ የተባሉ የፖለቲካ በተለይም የኦሮሞ ማህበረሰብ እነ ጀዋር፣ በቀለ ገርባ፣ ሕዝቅኤል ገቢሳ የመሳሰሉት በኢትዮጵያ ጉዳይ ላይ በተለይም በአማራ ላይ ያላቸውን ጥላቻ በግልጽ አስቀምጠው አሁንም ድረስ እየተንቀሳቀሱ ቢሆንም፣ ይሁን እንጂ የፋኖ ትግል እየጠነከረ ከመጣ በኋላና ፋኖም ኃይልና ጉልበቱን በማሳየቱ በተለይም በተለያየ ሁኔታ የአማራውን ጉዳይ እንደ አማራ ከማየት ይልቅ እንደ ኢትዮጵያ ነው የምናየው በማለት ለረጅም ጊዜያቶች ከፖለቲካ ሁሉ የገለሉ ወይም የተለዩ ኢትዮጵያኖች በተለይም የአማራ ጉዳይ አንገበግበናል ያሉ አማራዎች አሁን በአንድ ላይ መሰባሰባቸውና በጋራ መቆማቸው ያስደነገጣቸው እነዚሁ የኦሮሞ ጉዳይ ብቻ ይመለከተናል የሚሉ ግለሰቦች እየሰሯቸው ያሉትን ስራዎች በአይነ ቁራኛ ማየት ጀምረዋል። በቅርቡም በተለይም በአማራው ጉዳይም በአጠቃላይ በኢትዮጵያ ጉዳይ ላይ እንሰራለን በሚል በመሰባሰብ እየሰሩ ያለው ነገር አሁን ከዚህ በኋላ በፍጹም አማራው ሊታለል አይገባም በማለት ቆርጠው ተነስተዋል። ብዙዎቹ መግለጫም በማውጣት ላይ ነው የሚገኙት። ለመሆኑ በነጀዋር በኩል እነ ልደቱ እና ሌሎችም እነ የገዱ አንዳርጋቸው የውጭ ጉዳይ ሚኒስትር እና የአማራ ክልል ፕሬዚዳንት በመሆን ሲያገለግሉ የነበሩት እየሰሩ ያለው ስራ እውን ለኢትዮጵያ በተለይም ለአማራው ይጠቅማልን የሚሉ ሰዎችም ጥያቄውን እያነሱ ባለበት በዚህ ወቅት አሁንስ እነ ጀዋር በድጋሚ ሊያታልሉን ፈጽሞ አይገባም የሚለው የአማራ ማህበረሰብ ቁጥር እየጨመረ መጥቷል። እምነታችን በኢትዮጵያ ጉዳይ ላይ ዝም ማለታችን ብዙ ዋጋ አስከፍሎናል። የአማራ ክልል ከዚህ ቀደም አብይ አህመድን በተለይም ከማንኛውም ክልሎች በተለየ በክብር ተቀብሎ አስተናግዶታል። ኢትዮጵያ ብሎ በመጥራቱ ምክንያት ብቻ። በወቅቱ እነ ጀዋር መሐመድ፣ በቀለ ገርባ፣ ሕዝቅኤል ገቢሳ እና ሌሎችም በጥርጣሬ ላይ ነበሩ። በኦሮሞ ማህበረሰብም አብይ ያልተወደደና ያልተፈለገ እንደነበረ የሚዘነጋ አይደለም። ይሁን እንጂ ዛሬ በአማራው በክብር የተቀበለውን ማህበረሰብ ሌት ተቀን በከባድ መሳሪያ በድሮን ጭምር እየጨፈጨፈው ይገኛል። ታዲያ እነዛ በአማራው ላይ ከፍተኛ ተጽዕኖ እንዲደርስ ሲቀሰቅሱ የነበሩትን ሰዎች ዛሬ አቅምና ጉልበቱን አማራው አጠንክሮ ሲነሳና ሲመጣ ጠጋ ብለው ተመልሰው አብረን እንሰራለን ቢሉ የሚያምን የለም። አብይን የመሰለ እምነት የጣለበት የአማራው ህዝብ ከዚህ በኋላ በምንም ጉዳይ የሚደክመውንና የሚለፋውን የፋኖን ትግል ለሌላ አሳልፎ የሚሰጥ አማራ የለም እያሉ ነው የሚገኙት። ለመሆኑ ይህን ጉዳይ በተመለከተና በሌሎችም ጉዳይ ላይ የፖለቲካ ተንታኙ አቶ ኢያሱ ኤፍሬም ምን ይላል? ከእሱ ጋር የምናደርጋቸው ውይይት እንድትከታተሉ በማክበር ጋብዛለሁ። አሁንም አብረን ቆይታ እናደርግ። ከልብ አመሰግናለሁ ወንድማችን አቶ ኢያሱ፣ በተደጋጋሚ ጊዜያት በዘውዱ ሾው ሚዲያ እየመጣ ስለምሰጣቸው ማብራሪያዎች ምስጋና ከፍ ያለ ነው። ሰላም ጤና ይስጥልኝ። እንኳንም ለአዲሱ ዓመት 2018 በሰላም አደረሰ። ስላልተገናኘን
እንኳን አብሮ አደረሰን። በተጨማሪም ደግሞ እንኳን ደስ ያለን። ሁለት ነገር ነው አዲሱ ዓመት ይዞ የመጣው። አንደኛው የተለመደው አዲሱ ዓመታችን ነው። ሁለተኛው ደግሞ የኢትዮጵያ ሕዝብ ላቡን ደሙን የገበረበት የአባይ ግድብ ከሞላ ጎደል መጠናቀቁ የሁላችንም ደስታ ነው። አንተንም እንዲሁም ደግሞ የዘውዱ ሾው ቤተሰቦችን እንኳን አደረሳችሁ፣ እንኳን ደስ አላችሁ እላለሁ። አመሰግናለሁ ዘውዱ።
ከልብ አመሰግናለሁ ወንድማችን። እንግዲህ ለመነሻ ለመግለጽ እንደሞከርኩት አንተም ብዙ ጊዜ በተለያዩ ጽሁፎች ስታቀርባቸው እንደነበሩ አይቻለሁ። የምታቀርባቸውን ጽሁፎችና ትንታኔዎች በኢትዮጵያ ፖለቲካ ጉዳይ ላይ በተለይም በአሁኑ ሰዓት የተወሰኑ ግሩፖች ተሰባስበው በተለይም በኢትዮጵያ ወይም በአማራው ላይ ከፍተኛ ጥላቻ ያላቸው ቡድኖች ዛሬ ጠጋ ብለዋል። ይህንን በተመለከተ ብዙዎቹ ጥርጣሬ ውስጥ እጃችን አንከትም የሚል ስጋት አለባቸው። በዚህ ስብስብ ላይ ያለህ አመለካከትና እንደዚሁም በአማራው የፋኖ ትግል ላይ ምንድን ነው የምትለን?
ልክ ነህ ዘውዱ። በተከታታይ ጽሁፎችን እጽፋለሁ በዚህ ጉዳይ ላይ። እንዲያውም በጣም እንቅልፍ የነሳኝ የረበሸኝ ጉዳይ ነው። ይሄ እንቅልፍ የነሳኝና የረበሸኝ ጉዳይ በግሌ ብቻ ሳይሆን አጠቃላይ በአማራ ሕዝብ ህልውና፣ በኢትዮጵያ ሕዝብ ደህንነት፣ በአገሪቱ ደህንነት ላይም ያንዣበበውን አደጋ በማየት ነው። እንግዲህ እንደምታውቀው ወያኔ ያማረረችው 27 ዓመት ሙሉ ያማረረችው የኢትዮጵያ ሕዝብ የኦሮሞውን ሕዝብን ጨምሮ የአማራን ሕዝብን ጨምሮ ሌሎችም ሕዝቦች ጨምሮ በቃኝ ሰለቸኝ ብሎ ወያኔን ከአራት ኪሎ አባሮ መቀሌ ያስገባበት ምክንያት የተሻለ ስርዓት ለማምጣት ነበረ። ነገር ግን የተሻለ ስርዓት ለማምጣት በሚፈልግበት ሰዓት ዘር ሳይመርጥ ከዚህ ቀደም የሰሩትን የፖለቲካ ወንጀል ምህረት አድርጎ ያንን ሳይቆጥር፣ እሱን እመጣበታለሁ፣ ሳይቆጥር እዛ ውስጥ የበቀሉትን የብአዴን፣ የኦፒዲዮ፣ የሌሎች የፖለቲካ ኃይሎችን ወደ ስልጣን አምጥቶ እናንተ የኛ ሙሴ ናችሁ፣ ታሻግሩናላችሁ፣ ከእግዚአብሔር የተሰጣችሁን ስጦታ ናችሁ ብሎ እልል ብሎ በእነሱ ላይ የተወረወረውን ፈንጂ ተቀብሎ የሾመ ህዝብ ነው። ይሄ ሁላችን የምናውቀው ነው። ዘውዱ ዘር አልቆጠረም። ወይንም የፖለቲካ እነ አብይ እነ ለማን ብትለው እነ ገዱ በብአዴን ውስጥ ያሉ የህወሓትን መመሪያ እየተቀበሉ ሁላቸውም በተሰማሩበት የፖለቲካ መስክ ወይንም ደግሞ domain በለው ወይንም ግዛት የአማራውም ብአዴን በአማራ ውስጥ የአማራ ልጆችን ሲያሳስር፣ ሲያስገርፍ፣ ከሀገር ሲያሳድድ፣ ሲያስገድል የነበረ ነው። የአማራ ግዛቶችን በተለያየ ጊዜ አሳልፎ ሲሰጥ የነበረ ነው። ከዛም አልፎ ደግሞ በኦሮሚያ ክልል ብንመጣ በደህንነቱም ስራ ውስጥ በመሰማራት ከፍተኛ የኦሮሞ ልጆችን ወጣቶችን እስር ቤት ያጎረ፣ ያስገደለ፣ ከሀገር እንዲወጡ ያስደረገ ኦፒዲኦ ነው። በዛ ውስጥ የነበሩት እነ አብይና መሰሎቹ ናቸው። በግልጽ የሚናገሩት ነው። በኢትዮጵያ ውስጥ እንዲያውም አንዳንድ ሰዎች የሚሉት በዛ ሰዓት ኦሮምኛ ቋንቋ የስራ ቋንቋ የሆነበት ጊዜ ነበረ በእስር ቤቶች ውስጥ። ስለዚህ እነዚህ ሰዎች ከመጡ በኋላ የኢትዮጵያ ሕዝብ እሺ ለውጥ እንፈልጋለን፣ በቃ ስርዓትን፣ ዲሞክራሲን፣ ፍትህን እንፈልጋለን፣ ከየትም ሁን የትም ይህንን ታስከብራለህ ብሎ ሲመጣ የኢትዮጵያን ሕዝብ በተቀነባበረ ሴራ አታለውት። በጣም በተቀነባበረ ሴራ በሰፊው መሄድ እንችላለን በዚህ ጉዳይ ላይ። ከዚህ ቀደም አሁን በቅርብ ጊዜ የጻፍኩት አለ፣ እባብ ቆዳውን ቢለውጥ እርግብ አይሆንም የሚል አርዕስት ሰጥቼ የጻፍኩት አለ እና በዛ ላይ እንደገለጽኩት ከአሜሪካ ጀምሮ እስከ አዲስ አበባ 4 ኪሎ ድረስ የተዘረጋ መዋቅር እንዲሁም የተለያየ መዋቅሮች በተዘረጋግበት አብይን ወደ ስልጣን አመጣ። ምንድን ነው የተረፈን? የተረፈን ስደት፣ ስቃይ፣ ድህነት፣ ረሃብ፣ ሞት፣ እስር ቤት፣ የ80 ዓመት አዛውንት ታዲዮስ ታንቱን ማለት ነው እስር ቤት ያጎረ የመሳሰሉትን ብዙ በደል የፈጸመ ነው እና ይሄንን ስርዓት ይዘን በዚህ ስርዓት ላይ እያለን ህዝቦች ነን። አሁን የኢትዮጵያ ህዝብ በተለይ የአማራው ህዝብ፣ የኦሮሞም ህዝብ እንደዚሁ ይሄ ስርዓት በቃኝ አልፈልግህም ብሎ ጠመንጃ ይዞ መፋለም ከጀመረ ይኸው አመታቶች ተቆጥረዋል። በዚህም ጉዳይ ሁሉም በየፊናው የየራሱን ድል ተቀዳጅቷል። በተለይ በአማራው ብዙ ግዛቶችን ወይ ከብልጽግና አላቋል ወይ እንዳይሰሩበት አድርጓል። በአጠቃላይ የብልጽግና ተጽዕኖ በዋና ዋና ከተሞች ብቻ ተወስኖ እንዲቀር አድርጓል። አሁን ይህ ትግል እየተፋፋመ በመጣበት ሰዓት ላይ ከአብይ ጋር በስልጣን የተጣሉ ግለሰቦች፣ እዚህ ላይ አስምርበት ዘውዱ፣ በስልጣን የተጣሉ ግለሰቦች ከዚህ ቀደም ወይንም ደግሞ የነሱን ዓላማ የፈለጉትን ዓላማ አብይ በትክክል አላስገበረልንም በሚሉ ሰዎች እነ ጀዋር፣ እነ በቀለ ገርባ የመሳሰሉት ቡድኖቻቸው ዛሬ በሚያሳዝን ሁኔታ በየአማራ ትግል ውስጥ ይቅርታ ተደርጎለት ግድ የለም አንተ ከመጣህና የአማራን ሕዝብም የምታሰባስብ ከሆነ አብረህን ልትሰራ ትችላለህ የተባለው ገዱ ራሱ ጨምሮ ከዚህ ቀደም የምናውቃቸው ሰዎች እንደ ልደቱ አያሌው፣ እንደ ኢንጂነር ይልቃል የመሳሰሉት በጣም በሚገርም ሁኔታ ከነዚህ ሰዎች ጋር ተሰባስበው ዛሬ ተመልሰው የኢትዮጵያን ሕዝብ ልናድንህ መተናል፣ ከአብይ ልናድንህ መተናል ብለው ይናገራሉ። እና አሁን እዚህ ላይ አንድ ተረት ላርግና እንደው ብዙ ሳላረዝመው ወደ መሀል ጥያቄ እየገባ እንድንሄድ ምን ይላል? ሞኝ ሁለቴ ይነደፋል ይላል ያገሬ ሰው። አንድም ሳያይ ሁለተኛም ሲያሳይ ይላል። አሁን ምን ማለት ነው? በአብይ መጀመሪያ ሳናየው ሳናውቀው ተነደፍን፣ እየተነደፍን ነው በመርዙ። አሁን ደግሞ እያሳየን ልንነደፍ ነው ማለት ነው በእነዚህ ሰዎች። አየህ፣ ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል። እኛ እነ ጀዋር በእነ ጀዋር ፖሊሲ ምክንያት ኦሮሙማ በሚለው የ ideology የተሰማሩ ኃይሎች ትላንትና የሰሩትን ስራ ሳይጸጸቱ አልጸጸትም የሚል ጽሁፍ በመጻፍ በህዝብ ላይ እየቀለዱ ዛሬ ተመልሰው ከፋኖ ጋር አብረን አብረን አብይን ብቻ ደግሞ እዚህ ላይ ተመልከት፣ ሰው ልብ እንዲለው የሚፈልገው አብይን ብቻ ነው ምንጥለው ነው የሚሉት። እኛ ምንፈልገው እርግጠኛ ነኝ አንተም ይሄንን ከኔ ጋር share ታደርጋለህ፣ አድማጮችም share ያደርጋሉ። ምንፈልገው የስርዓት ለውጥ ነው። እነሱ ግን የሚፈልጉት አብይን ነው። እኛ ከአብይ ብዬ አይደለም ጸባችን ከስርዓቱ ጋር ነው። እና ወደ አንተ ልመለስና ወደ ጥያቄና መልስ እንግዲህ እንገባበታል። በዛ ሁኔታ ነው ያየሁት ዘውዱ።
ከልብ አመሰግናለሁ ወንድማችን እያሱ። እርግጥ ነው በነገራችን ላይ ተመልካች አድማጮቻችንም በዚሁ አጋጣሚ እንዲረዱልኝ ነው። በጣም ብዙ ጊዜ አልገለጽኩትም፣ ግን ዛሬ መግለጽ አለብን። በተለይም በዘውዱ ሾው ሚዲያ ለየት የሚል ዋናው እንግዶቻችንን ስናቀርብ ያለን ፕሮግራም ምንድን ነው? በቀጥታ ነው የምናቀርባቸው ከተመልካች አድማጮቻችን ጋር የቀጥታ ጥያቄ ነው የሚመጣባቸው ከኔ በዘለለ ማለት ነው። ስለዚህ ይህንን በተመለከተ በዝግጅቶቻችን ላይ እንዲቀርቡ ዶክተር ገዱን እንደዚሁም ፕሮፌሰር ህዝቅኤል ገቢሳን፣ ጀዋር መሐመድን እና ሌሎችንም አነጋግሬያቸው ነበር። ስልካቸውን በተለይም እነዚህንም የሰጡኝን ሰዎች በተለይ ጀዋር መሐመድ በተደጋጋሚ ጊዜያቶች ደውዬለት ሊቀርብ ባለመቻሉ ሌሎች ሰዎች ከእሱ ጋር ግንኙነት ያላቸው አነጋግረውት እሺ ብሎ ፈቃደኝነቱን ገልጾላቸው ደውል ተብዬ ነበር። ከዶክተር ገዱ አንዳርጋቸው ጋርም እንደዚሁ በተመሳሳይ በጣም የተከበሩ ትልቅ ሰው ሰጥተውኝ እንዲያነጋግረኝ ተገልጾለት እሺ ብሎ ነበር፣ ግን ሊመጡ አልቻሉም። ከፕሮፌሰር ሕዝቅኤል ገቢሳ ጋር ከአንድ ሰዓት የበለጠ off the record ካወራን በኋላ ቀጠሮ ይዘን እንደገና ቀርተዋል። እነዚህ ሰዎች ልደቱ አያሌው ከዚህ ቀደም አንድ ጊዜ በዘውዱ ሾው ሚዲያ ከቀረበ በኋላ ሁለተኛ ግን አልቀርብም ብሏል። የሚፈልጉትና የሚያቅዱትን ወይም እነሱ እንዲሉላቸው የሚፈልጓቸውን ነገሮች ለሚያስተላልፉላቸው ሚዲያዎች ጠዋትና ማታ ወይም 4 ሰዓት ይቀርባል። ይሁን እንጂ በዚህ ሚዲያ ላይ ሊቀርቡ አልቻለም። በእርግጥ የኛ ወይም የዚህ የዘውዱ ሾው ሚዲያ ዋና ዓላማው ኢትዮጵያኖች በነፃነት ሀሳባቸውን ለምናቀርባቸው እንግዶች እንዲጠይቁ በመፍቀዳችን ምክንያት ስጋትና ፍርሃት ስላለባቸው እንደሆነ እረዳለሁ። ይህንንም ባለመቀበላቸው በዚህ ዝግጅት ላይ በጣም በርካታ ኢትዮጵያኖችን ጋብዘናል። ፖለቲከኞችን፣ የህግ ባለሙያዎችን፣ በተለያየ ሙያ ላይ የተሰማሩትን የልዑላን ቤተሰቦች ጭምር ሳይቀሩ አቅርበን በኢትዮጵያ ጉዳይ ላይ ሀሳባቸውን እንዲተነትኑ አድርገናል። ይሁን እንጂ እነዚህ ግለሰቦች ወይም ቡድኖች በኢትዮጵያ ጉዳይ ላይ ህዝቡ እንዲጠይቃቸው ካለመሻት ወይም ካለመፍቀድ ሊቀርቡ አልቻሉም። ይሁን እንጂ ዛሬ ኢትዮጵያን እናድናለን፣ በተለይም ደግሞ አማራውን ትግል እናግዛለን በሚል ጀርባ የተንቀሳቀሱ እንደሆነ ብዙዎቹ ይተቻሉ። ይህን ትግል ለማደናቀፍ ወይም ወደኋላ ለመጎተት የሚደረግ ትግል እንጂ እንደተባለው አሁን አንተም እንዳነሳው በተለይም እነዚህ ሰዎች ትግሉን የሚያግዙና የሚረዱ ቢሆን መጀመሪያና ቀዳሚ ሊሆን የሚገባው ለሰሯቸው ስራዎች ይቅርታን ወይም ጸጸትን ማቅረብ ነበር ወይም ማስቀደም ነበራቸው። በርግጥ ዶክተር ገዱ በተደጋጋሚ ጊዜ ይቅርታ ጠይቀዋል። ይሁን እንጂ ከነዚህ ከአማራው ህዝብ እንዲፈናቀል፣ እንዲገደል፣ ከይዞታው እንዲባረር፣ እንዲደፈር፣ ተዘቅዝቆ እንዲገደል ጭምር አስተዋጽኦ ያበረከቱ ሰዎች ጋር አብሮ መስራት ግን የለባቸውም፣ ስለ አማራና ለአማራ የሚጨነቁ ከሆነ በሚል ይተቿቸዋል። ዞሮ ዞሮ አሁንም አማራው ገና የሚቀረው በጣም በርካታ ጉዳይ አለና የመሰባሰብ፣ የመደራጀት፣ የመጠናከር እንደነዚህ አይነት ሰዎችንም አግልሎ በመጣል በኩል እየሰራ ያለው ስራ በጣም አናሳ ነው የሚሉ ወገኖች ሀሳብ ያመጣሉ። በአንተ ጉዳይ ላይ ይህንን አስተያየት እንዴት ትመለከተዋለህ?
ልክ ነህ ዘውዱ። ይኸውልህ አንተ ባልከው ነገር ላይ ልጨምር። አየህ አሁን ምን መሰለህ፣ ያንተ መድረክ ዘውዱ ሾው ለየት የሚያደርገው ምንድን ነው? አሁን ከተነጋገርን በኋላ አድማጮች ጥያቄ ይጠይቃሉ። የሚመጣው ጥያቄ surprise ሊያደርግህ ይችላል። ካልጠበቀው ጉዳይ ሊሆን ይችላል። ከአንተ ሀሳብ ጋር የሚቃረን ሊሆን ይችላል። ከአንተ ያላልከውን ነገር ካለመረዳት ሊሆን ይችላል። ግን ስልህ መፍራት የለብህም። እውነተኛ ሰው ከሆንክ፣ ሀቅ ካለህ አድማጮችን ጥያቄ መናገር ብቻ አይደለም። ለምንድን ነው የሚሰሙኝ እነሱ ብቻ? እነሱም ይጠይቁኝ፣ እነሱም challenge ያድርጉኝ፣ ይሞግቱኝ። አየህ፣ ትክክለኛ ፖለቲከኛ በህዝብ ፊት ቀርቦ ሀሳቡን ገልጾ ሀሳቡን ሞግቶ ወይ አምኖ ወይ አሳምኖ ወይ ደግሞ ላለመስማማት ተስማምቶ ነው የሚለያየው። እነዚህ ምርጫዎች ናቸው ያሉት እና በአንተ መድረክ ላይ እነዚህ ሰዎች አለመቅረባቸው የሚያሳየው ነገር ህዝብን ፊት ለፊት መጋፈጥ ስለማይፈልጉ ነው። መጋፈጥ እና ዘውዱ በጀመርከው ይሄ ሞዴል ነው የምንለው ወይንም ደግሞ format መቀጠል አለብህ ብዬ ነው የምገምተው እና በዛ ጉዳይ ነው ልክ ነህ። ባለፈው በዚህ በጻፍኩት ጽሁፍ በተከታታይ በእንግሊዝኛ የጻፍኩትን አንድ ወዳጄ እባክህ እባክህ ይሄ ለኢትዮጵያ ሕዝብ በጣም የሚጠቅም ነውና ወደ አማርኛ መልሰውና ጻፈው ብሎኝ፣ ግን ወደ አማርኛው በሚስማማው አግባብ ጽፌው ነበርና በዛ ላይ በሰጠው አስተያየት ምንድን ነው ያለው? በባዶ ቤት ቁንጫ ይበዛል አለኝ። አባባሉን ለመግለጽ ማለት ነው። ምንድን ነው የአገሪቱ ባለቤቶች እውነት ስለ እነሱም ባለቤቶች አይደሉም ማለት አይደለም፣ ግን አገሪቱ እንድትድን የሚፈልጉ ሰዎች ህዝባችን ከመከራ፣ ከስቃይ፣ ከድህነት፣ ከስደት፣ ከሞት እንዲድን የሚፈልጉ እውነተኛ ሰዎች ቸል በማለታቸው ትላንትና የኢትዮጵያ ህዝብ እርስ በርሱ እንዲባላ፣ ሽሮ ሸጣ ቡና ሸጣ ኮንዶሚኒየም የገዛችውን እንዳታገኝ በአደባባይ ያወጁ፣ ተከበናልም በማናቸውም መንገድ ብለው ህዝብ ያስፈጁ፣ አማራ እንቅስቃሴ ባደረገበት ሰዓት ባህር ዳር ከሚገኘው የብአዴን ጽህፈት ቤቶች ከአልማ ጽህፈት ቤት ህንፃ ላይ ፎቅ ላይ ሆነው በጥይት እንዲረሸኑ የአማራ ወጣቶች ያደረጉ እነዚህ ሰዎች ተሰባስበው የአማራ ህዝብ በ TPLF በሚጠቃበት ሰዓት TPLF ን አታውግዙ ብሎ የተናገረው እንደ ልደቱ አይነቱ የመሳሰሉት በመሀል ሰፋሪነት እንደ ውሃ ቅዳ እዚህም እዛም የሚሉ ሰዎች ተሰባስበው በአደባባይ ደፍሮ ሊመጡ የቻሉት ለፍትህ፣ ለእኩልነት፣ ለርትህ፣ ለአንድነት የሚታገሉ ኃይሎች አይናፋር ሆነው ውጭ በስጥ ስለተቀመጡ ነው። ይሄ አንዱ ትልቁ ችግር ነው። ሁለተኛው ችግር ያው እንደምናውቀው በምሁራኑ ዘንድ የፉክክር ቤት አለ። ማን ከማን ይበልጣል አለ። እርስ በርስ አለመደማመጥ፣ እርስ በርስ አለመከባበር፣ የራስን ድርጅት አለመደራጀት፣ በድርጅት ተደራጅቶ አለመሞገት፣ አሁን አሜሪካ የሚባለው በእያንዳንዱ state ብትቆጥረው ማአት አይነት ስብስቦች አሉ። እነዚህ ስብስቦች አንድ የወጥ ሆነ ኃይል ፈጥረው አንድ አመራር ፈጥረው even ሁሉም እንኳን ባይሆኑ እንዲያው በሶስትና በአራት የተደራጁ ኃይሎች እንኳን ሆነው ለኢትዮጵያ ሕዝብ ፍትህ፣ ርትዕ፣ አንድነት፣ እኩልነት፣ ለኢትዮጵያ ሕዝብ sovereignty ሉዓላዊነት መታገል ሲገባቸው ይህንን ባለማድረጋቸው ኢትዮጵያ out of ኦሮሚያ ብሎ በአደባባይ ሲያቅራራ የነበረው ጀዋር መሐመድ ዛሬ ከረባቱን አንጠልጥሎ ከአማራ ህዝብ ጋር ከፋኖ ጋር ሆኜ ኢትዮጵያን አድናለሁ፣ መጀመሪያ መነጋገር አለብን የሚል አይነት ዲስኩር ይዞ ይመጣል። በጣም የሚገርምህ ነገር ዘውዱ፣ ልጁን አላስታውሰውም። ሌላ I think የአማራ ሚዲያ ያለ እና ልጁ ኦሮምኛ ይችላል እና የእነሱን ፕሮግራም ይከታተላል። ያንን ባሉበት አንደበት በኦሮምኛው ፕሮግራም ግን የሚናገሩት ሌላ ጉዳይ ነው። እንደ ስቄል ናቸው ይህን የሚናገሩት። በኦሮምኛ ፕሮግራም ሌላ ጉዳይ ነው የሚናገሩት። አየህ፣ ስለ አማራ ሞት፣ ስለ አማራ መጥፋት ነው የሚናገሩት። ስለ አማራ በደል ነው የሚናገሩት። እዚህ ጋር ደግሞ ይመጡና በአማርኛ በምትፈልገው ቋንቋ አንድ እንሁን፣ አብረን እንስራ፣ አብይን እናጥፋው ይሉሃል። አሁን እኛ ያለን ምርጫ የትኛው ያጥፋን አይደለም፣ አብይ ያጥፋን ወይንስ ጆሃር ያጥፋን አይደለም ምርጫችን። ለማጥፋት ለማጥፋት ሁለቱም አንድ ናቸው። በተግባር አይተናቸዋል። Only difference ያላቸው አንደኛው ስልጣን ይዟል፣ አንደኛው ስልጣን አልያዘም። ካልኩሌተሩን እኔ ነበርኩ ያዝኩት፣ በምርጫ ወይ በጡጫ ነው ያለን ጆሃር። መርሳት የለብንም። ይህ ideology አሁን ጆሃር ስንል ጆሃር personally በግለሰብ ደረጃ አይደለም የምንወስደው። ጆሃር ስንል ጆሃርን ያበቀለው አስተሳሰብ፣ ጆሃርን ያበቀለው ርዕዮተ ዓለም፣ ከበሱ ጀርባ ያሉት የምሁራኖች ጥርቅምና አደረጃጀቶች፣ መመሪያዎች፣ አፈጻጸሞች፣ የገንዘብ የሚዲያ ኃይሎች እነዚህ ነው የምንጨምረው። ለዚህ ነው አብይ ስንል አብይን ብቻ ማለታችን አይደለም። በደህንነቱ፣ በወታደሩ፣ በባንኩ በሙሉ ያለውን infrastructure ኡ መዋቅሩን ጭምር ነው የምንለው። ስለዚህ እነዚህ ሰዎች ያንን ድርጅት represent ስለሚያደርጉ እንጂ ጆሃር personally ጸብ ኖሮኝ አይደለም። አነጋግሬው አላቅም፣ አውቄውም አላቅም። የግለሰብ ጉዳይ አይደለም። ስለዚህ አሁን ያለው ችግር እንዲፈጠር የተደረገው ምክንያት አንደኛም ስጋት የፈጠረው ጉዳይ አለ። ምክንያቱም የአማራ ኃይሎች እየተጠናከሩ ከመጡ ከሌሎች ህዝቦች ጋር በተለይ ከደቡብም ከአፋርም ከሶማሌም ጋር ሆነው ከተባበሩ ለነዚህ ለጠባብ ብሔርተኞች ህዝብን የሚያፋጁ ኃይሎች ቦታ የላቸውም በምንም አይነት። ለምሳሌ እውነት ለመናገር የአማራ ህዝብ አይኑ ካልጠፋ በስተቀረ ልደቱን በፖለቲካ አመራር ውስጥ ምራን ብለው አይጠሩትም። አይተነዋል። በ30 ዓመት የፖለቲካ ታሪክ ውስጥ ታይቷል። ስለዚህ ጀዋርም ታይቷል። ስለዚህ እነዚህ ሰዎች የስጋት ስላላቸው ነው። ነገር ግን በ intellectual level በመሬት ላይ ያለው እየታገለ ነው። ሁለተኛው ሌላው ደግሞ በራሳችን በዚህ በፋኖ መካከል ያለውም ክፍተት የመጠረው በፖለቲካ ይሄ በሁለት አይነት መንገድ ማየት አለብን። እየተሰራም ያለ political ስልት አለ። እነሱን የማለያየት የማጣላት ጉዳይ አለ። እርስ በርስም እንትን የማለት አለ። ያ የመኖሩ ጉዳይ የፈጠረው ነገር ነው። ይህንን ካስወገድን ምሁሩ በአውሮፓም በአሜሪካም በሌላም ሀገር በተለይ ዲያስፖራ ብለን በምንጠራው ከተደራጀና ትክክለኛ ድጋፉን ከሰጠ፣ የባለቤትነቱን ድርሻ ከወሰደ፣ አየህ አገሩ የኔ ነች ማለት አይደለም። የአሜሪካ ፓስፖርት ስለያዝክ አሜሪካ ነህ ማለት አይደለም። የእንግሊዝ ፓስፖርት ስለያዝክ እንግሊዛዊ ሆንክ ማለት አይደለም። ደምህ፣ ስጋህ፣ አጥንትህ ኢትዮጵያዊ ነው። ለዛች ሀገር መሞት፣ መሰዋት፣ ስራ መስራት አለብህ። ይሄንን አለማድረጋችን ነው ለእነዚህ ሰዎች ክፍተት የሰጠን።
ልክ ነህ። በጣም አመሰግናለሁ እያሱ። ግን በአብዛኛው በሚገርምና በሚያሳዝን ሁኔታ የኦሮሞ የትግራይ ፖለቲከኞች የሚሆኑ የተለያየ ማህበራትም የፖለቲካ ፓርቲዎች የሚሆኑ ምናምን በውስጣቸው ችግር ሲፈጠር ወይም አንዳንድ ነገር ሲፈለግ አማራው ምሁር ወይም የፖለቲካ ሰዎች አያካትቱም፣ አያወያዩም፣ አያነጋግሩም። በጣም በርካታ የአማራ ተወላጆች ትግርኛ የሚችሉ ኦሮምኛም የሚችሉ አሉ። በቋንቋቸው እንኳን መናገር ካስፈለገ በአማርኛ እንናገርም እንኳን ቢሉ እነዚህ ቡድኖች ቅድም እንደነገርከው ኦሮምኛ ላይ ሲያወሩ በሌላ ነው፣ በአማርኛ አማራ ጋር መጥተው ደግሞ በአማራ ጉዳይ ሲያወሩ ሌላ ነው የሚያወሩት። በተመሳሳይ ሁኔታ አይጋብዙም። በተለይ የአማራው ማህበረሰብ አይጋብዙም። ሁለቱም ሌሎቹም ቡድኖች ለምንድን ነው የአማራው ጉዳይ ሲነሳ እነዚህ የማይመለከታቸውን ክፍሎች እየጠሩ ለማወያየት የሚፈልጉት? እሱ ብቻ አይደለም፣ እነዚህ ሰዎች እየመጡ እንዲወያዩ የሚደረገው ለምንድን ነው ምክንያቱ ትላለህ? የአማራው ማህበረሰብ ወደዛ እንዲሄድስ የማይፈቅዱት ለምንድን ነው?
እንግዲህ አሁን እሱ በጣም የሚያሳዝን ነው። ለምሳሌ አሁን አንደኛው በስፋት ያየሁት በአንድ ሚዲያ ለምሳሌ በእርግጥ አንዳንድ በሚያቀርባቸው ነገር ደስ ይለኛል፣ በጥሩ ስራዎችም እየሰራ ነው። ግን ይሄ ሚዲያ ምንድን ነው ለምሳሌ እንደ ሪዮት ሚዲያን ብትመለከተው ወይም ሌሎች ሚዲያዎችን ብትመለከተው የፖለቲካው አጀንዳ ስላላቸው፣ የፖለቲካ አጀንዳቸው ወደ እነሱ ስለሚቀርብ እነዚህን ሰዎች ይሰበስቡና በአንድ ጓሮ በአንድ ጎራ ይሰበስቡና ያስቀምጧቸዋል። ለምሳሌ አሁን ልደቱ ምንድን ነው አብሮነት ምናምን በሚል የሆነ የሰበሰባቸው ነገር አለ። እነዚህን ሁሉ ሰብስቦ እንዋይ ይልሃል። አያርፉም። እኔ ከዚህ ቀደም እንደውም ዶክተር ገዱ ተመርቆ መጣና ስደት ውስጥ በገባና ፖለቲካ ውስጥ ገባለሁ በሚልበት ሰዓት አልተፋታንም ወይ፣ ገዱ አይፋታንም ወይ የሚል አይነት እንድምታ ያለው article ሁሉ ጽፌ ነበረ። እነዚህ ሰዎች አንዳንዶቹ ከፖለቲካው ዓለም በጡረታ መውጣት ያለባቸው ናቸው፣ ከጊዜ ብዛት ማለት ነው። ከፖለቲካው ዓለም በጡረታ መውጣትም እኮ አለ። ነገር ግን ልክ በኢትዮጵያ ፖለቲካ ውስጥ ለምሳሌ ልክ አቦይ ስብሃትን ስትመለከተው almost ወደ 90 ዓመቱን ደርሶ still መዘወር ይፈልጋል። የኢትዮጵያን ፖለቲካ የሚቀጥለውን ትውልድ እጣ ፋንታ መዘወር ይፈልጋል። በእነሱ ሞት ላይ አሁንም የእሱን የተቀረችውን እግዜር ከሰጠው 10 ዓመት ወይንም ደግሞ 20 ዓመትም 120 ዓመት 10 ዓመት ከኖረ ያችን እድሜውን ለማራዘም በእንደዚህ አይነት ፖለቲካ ውስጥ እንትን ይላል። እነዚህ ሰዎች ብዙ ጊዜ ፖለቲካው ሳይንሱ የሚለው ምንድን ነው? እንዲህ አይነት tendency የሚመጣው ከመሀል ሰፋሪነት ነው። አየህ፣ ከመሀል ሰፋሪነት ነው ማለት እነዚህ ሰዎች ተደራጅተው ነገ በለስ ቀርቷቸው ስልጣን አዲስ አበባ ላይ ቢይዙ ከጨዋታው ውጭ መሆን የሚፈልግ ሰው የለም። አሁን በሚዲያ ላይ ስለዚህ ምንድን ነው የሚያደርጉት? ባቡሩ ላይ ይንጠለጠላሉ እንደምንም ብለው በዚህም በዛም ብለው በቁርጠኝነት አይናገሩም። ለምሳሌ ልበልህና በፖለቲካው definition ብንሄድ እነዚህ ሰዎች ስልጣን ቢይዙና ድንገት አብይ ሄደው እነዚህ የተባሉ ሰዎች እነ ጀዋር ቢሰጡ ኖሮ የመጀመሪያው የምንሰቀለው እኔ እናንተ ነን በአደባባይ የሞገቱ አይደለም። ይሄ መሀል ሰፋሪው ግን ያመጣና እንዲህ ብላችሁ ነበር ወይ እንዲህ ብላችሁ ነበር እያባብላችኋል ማለት ነው። አሁን እዚህ ላይ ምንድነው መርሆ የለውም። በጣም የሚያስጠላው በፖለቲካ መድረክ በፖለቲካ ዓለም ውስጥ በጣም አወዛጋቢ የምትለው middle class ኡ የምትለው ክፍል ነው። ይሄ middle class የምትለው ክፍል አቋም የለውም፣ ይንሸራተታል እንደ ተልባ ወደ ፈለገው ነው የሚሄደው። አየህ፣ ድንገት ለምሳሌ ፋኖ ጠንክሮ ወደ አዲስ አበባ ቢገባ ያው ስብስብ ያው ኃይል እነ ጆሃርን ሲያነበረው እኔ እኮ ፋኖን ስደግፍ ነበር ብሎ በግንባር ቀደምትነት ከአንተ በፊት ተሰልፎ ታገኘዋለህ። እንዲያውም አንተኑ ሊያስመታ ሁሉ ይችላል። ይሄ የፖለቲካው nature ነው። በጣም አደገኛ class ነው የ middle class የምትለው በጣም መሀል ሰፋሪ ነው፣ ይዋልላል። ምንድነው እያዩ ነው ወደ እንትኑ የሚሉት አንድ ግጥም አላቸው። እያዩ ነው ወደ አሸነፈው ክፍል የመግባት አይነት ነገር የሚሉት አለ እና አደገኛ ክፍል ነው። እንትን የለውም። አሁን ለምሳሌ እኔ ገዱ በወገናዊነት በ criticism ወደ ወገናዊነት በሆነ criticism ላደርግ የምፈልገው በእንደዚህ አይነት ነገር ውስጥ መጨማለቅ የለበትም ነበር በፍጹም አይነት። ምክንያቱም ገዱ
ማለትም ከአብሮነት ጋር መቆራኘት አልነበረበትም።
አብሮነትን በለው አዎ ከነዚህ ከነጀዋር ጋር መጨማለቅ የለበትም። ምክንያቱም ገዱ already ትልቅ ስህተት የሰራ ሰው ነው። ገዱ ራሱ በአንደበቱ የተነገረ እኛ ለስልጣን አይደለም የታገልነው ያለው ነው። ታዲያ የቁብ እድር ወይንም ደግሞ የእድር ዳኛ አይደለም እሱ የታገለው ወያኔን ሲያባር ለስልጣን ነው። በትንሹ የአማራን እኩል ባለድርሻ ስልጣንነት ማረጋገጥ አለበት። ነገር ግን ትላንትና የሰራውን ስህተት ዛሬ ጆሃርን እንደ ሀገር ወዳድ እንደ ህዝብ ወዳድ አይነት አርገህ ስትስለው እና ከሱ ጋር መስራት ያስፈልጋል ብለህ የ political ትርክት ስትፈጥር በህብረተሰቡ ውስጥ የምትፈጥረው ቀውስ ፖለቲካ ላይ በጣም ከፍተኛ ነው። ወንድ ማነው ገዱን እንደ አማራዊነት እንደ ታላቅነቱም እንደ ፖለቲካም leadership ኡም መጫወት ከፈለገ ልመክረው የምፈልገው ከእንደዚህ አይነት ጨዋታ ውስጥ መውጣት አለበት። የትም አያደርሰው። ዛሬ ከመሳይ ጋር ያደረገውን አንከር ያደረገውን ቃለ ምልልስ ሰምቻለሁ። በጣም ጥሩ ቃለ ምልልስ ነበረ። መሳይ ፈትሮ ነው የያዘው። Challenge ነው ያደረገው በትክክለኛው መንገድ። ገዱ ግን ሊመልሰው አልቻለም ጥያቄው። ለምንድን ነው ያልመለሰበት? ትልቁ ምክንያት ከበስተጀርባ ሌሎች ታሪኮች ስላሉ ነው። ያ ታሪክ ምንድን ነው? የኃጢአት ታሪኮች ነው። የፖለቲካ ስህተት ታሪኮች ነው። Okay፣ የሚሰራ ሰው ይሳሳታል።
ተሳሳትክ፣ አረምክ፣ መጣህ፣ የኢትዮጵያ ሕዝብ ይፈርደኛል፣ ወደፊት ደግሞ በሚመጣው ስርዓት ላይ ልፈረድ እችላለሁ ብለህ ተናዘዝክ። እንዴት ነው ተመልሰህ አድሮ ቃሪያ ታጥቦ ጭቃ የምትሆነው? ይሄ ሊሆን አይችልም።
እዚህ ላይ ስናንሳ እርግጥ ነው አሁን እንዳልከው ነው። በተለይም እዛ ውስጥ ካሉት ውስጥ በጣም ጉልህ ቦታ ካላቸው በተለይም ዶክተር ገዱ ትልቅ ኃላፊነት በአገሪቱም ኢትዮጵያ ውስጥ አሉ ከሚባሉት ትልቁን የውጭ ጉዳይ ሚኒስትር የመራ፣ የጠቅላይ ሚኒስትሩ አማካሪ የነበረ፣ የአማራ ክልልን ፕሬዚዳንት በመሆን ያገለገለ አማራዊ የአማራ ማህበረሰብ ነው። አማራ ችግር የለበትም፣ የምሁር ችግር የለበትም፣ የገንዘብ ችግር የለበትም፣ የአቅም ችግር ያለበት ማህበረሰብም አይደለም። የሌላ እገዛና ድጋፍም የሚያስፈልገው አይደለም። ከነ ጀዋር ጋር፣ ከነ አቦይ ስብሃት ጋር፣ ከነ ምናምን ጋር የሚያገናኘውም አልነበረም። በጣም ጠንካራ የሆነ የአማራ ማህበረሰብ አለ። ለምንድን ነው ወደዛ ሊገባ ያልቻለውና በዛ መቀጠል ያልቻለው? ሁለተኛ ልደቱ አያሌው ረጅም ዓመታትን ከልጅነቱ እስከ እውቀቱ እየደከመ ያለ ነው። ግን አማራ ነው። አማራ ብቻ መሆኑ አይደለም፣ በአማራነቱ ሳይሆን በሚሰራቸው እንቅስቃሴዎች የደረሰበትን በደል በህወሓትም ዛሬም እየታየ አገሩ እንኳን እንደ ዜጋ የመግባት እድል እየተነፈገው አማራው ላይ እየደረሰ ያለውን በደልና ግፍ አይኑ እያየ ዛሬም ከዚሁ ከአማራ ማህበረሰብ ጋር መቆም አልፈለጉም። ምንድን ነው ምክንያታቸው ትላለህ? ለምንድን ነው በሌላ የሚለጠፉት ልክ አቅም እንዳነሰው ማህበረሰብ?
ጥሩ ጥያቄ ነው። በእርግጥ ይህንን በቀጥታ መመለስ ያለባቸው እነሱ ናቸው። ግን እኔ theoretically ልመልሰው እችላለሁ፣ ልሳሳት እችላለሁ። ከተሳሳትኩም ይቅርታ አድርጉልኝ። ግን ያለውን ነገር ለመመልከት እሞክራለሁ። ለምሳሌ የልደቱን ነገር ስንመለከተው ተጨባጭ ያልሆነ ሀሳባዊ የሆነ የ political ህልም ያለው ሰው ነው። Political science ኡ የሚለው ብዙ ጊዜ በዓለም ላይም በእኛም መዘር በተሞክሮ የታየው ምንድን ነው? አምባገነን መሪዎች በልምምጥ አይወርዱም፣ ከቤተ መንግስት አይወጡም። አየህ፣ በነፍጥ ነው የሚወጡት። የትም ሀገር በህዝብ አመፅ ነው የሚወጡት። ነገር ግን ልደቱ የሰላማዊ ትግል ሻምፒዮን መሆን ይፈልጋል። አልተሳካለትም። 30 ዓመት ሙሉ አልተሳካለትም። ቁርጠኝነት የለውም ማለት ነው። ስለዚህ በዚህ ሰላማዊ ትግል አብይን ጥዬ የተሻለ የሽግግር መንግስት ወይንም ደግሞ ሌላ መንግስት እናቋቁማለን፣ ከዛ በኋላ ኢትዮጵያ ወደ ተሻለ መንግስት ትሄዳለች የሚለው ሀሳብ አለው። ለዚህ ሀሳቡ መልካም እድል፣ መንገዱን ጨርቅ ያርግልህ ነው ምለው። ነገር ግን reality አይሆንም። Reality አይሆንም። የማይሆንበት ብዙ ምክንያት አለ። በእርግጥ የፖለቲካው discourse ኡ ወይንም ደግሞ በፖለቲካ ዓለም ውስጥ ያሉ ሰዎች የሚተነትኑት ነገር አለ። ለምሳሌ በትጥቅ ትግል የምታረገው የመንግስት ለውጥ ጊዜ ይፈጃል። ብዙ ሰው cost ያደርጋል። ኢኮኖሚውን፣ የሰው ኃይል cost ያደርጋል። ስልጣንም የያዘው ኃይል በቀላሉ ዲሞክራቲክ የሚሆን ኃይል ላይሆን ይችላል ብለው ይተነትናሉ። እና ስለዚህ ከትጥቅ ትግል ድረስ በተለይ ከአሜሪካ የሚመጣው የ political science፣ አሁን መጽሐፉ በሩቅ ስላለ ነው እንጂ ላመጣው እችላለሁ። ከዚህ ቀደም ማን ነው እንዲሁ በአንድ ስብሰባ ላይ እንደዚሁ ሰላማዊ ትግል እያሉ የሚያላዝኑ ሰዎች አሉ። ህዝብ አመፃዊ፣ ለምሳሌ የ Arab Spring ምናምን እያሉ፣ የጽጌረዳ የአበባ አብዮት እያሉ የሚቀልዱ ሰዎች አሉ። ነገር ግን የፖለቲካው reality ስትመለከተው እነዛ በ Arab Spring ም በሌሎችም በዩክሬን በምናምን የተደረጉ ለውጦች ከበስተጀርባው የ CIA interest ያለበትና CIA ያቀነባበረው ነው። አየህ፣ አሁን እነዚህ ሰዎች በዚህ ንባባዊ ዓለም ውስጥ ገብተው ስለሚዋዥቁ እንዲህ አይነት ምርጫ አለን ብለው ያቀርባሉ። በዚህ ሁኔታ ላይ አንደኛ በ international community ውስጥ ተቀባይነት ማግኘት፣ አየህ፣ እኛ በሰላማዊ ትግል እያካሄድን ነው ምናምን ማለት እና የሞራል የበላይነት የመያዝ ነው። ከእውነታው ሰው እየሞተ እየተደራረበ፣ ሰው እኮ ይሞታል፣ ይደራረባል በየጊዜው። ልደቱ ለፖለቲካ መታገል ከጀመረ ጀምሮ በኢትዮጵያ ውስጥ የሞተውን ሰው ቢቆጥረው እሱ የሰራውን ሆቴል ሙሉ አልፎ ተርፎ ትልቅ መቃብር ቦታ ይሰራል። ይህን ማሰብ ነበረበት። አሁን እንደዚህ አይነት የ political fantasy ሰዎች አላቸው። አሁን ጦርነት ምርጫ አይደለም። እኛ ቢሆነን በሰላማዊ መንገድ በዲሞክራሲ የተለያዩ ፓርቲዎች በጋራ ተወያይተው የሚመራረጡበት አገር ቢሆን ጥሩ ነው። ግን ለምሳሌ በመለስ ጊዜ በቅንጅቶች ታይቷል። አየህ፣ የ political calculation ኑ በ16 ዓመት ጦርነት ስልጣን የያዘውን ወያኔን በ ballot box ተመርጬ ገብቼ ስልጣን ይዛለው ሲሉ መለስ ዜናዊ እንደማይፈቅድላቸው ማወቅ ነበረባቸው፣ ማወቅ ነበረባቸው። መለስ ዜናዊ calculative risk ነው የወሰደው። ዶሮዋን በረጅም ገመድ የማሰር ጉዳይ ነው። የተለቀቀች ይመስላታል፣ ግን ብትሄድም መጨረሻ ትመለሳለች። የመለስ calculation ያነበረ በዛም ነገር አድርጓል። ብዙ ሰውን ጨረሰ በዚህ ምክንያት። You see፣ ፖለቲካ reality መሆን፣ በትክክለኛ መሬት ላይ ያለውን ሀቅ ማለት። አሁን ዶክተር ሚልኬሳ በተደጋጋሚ የሚነግረው ለህዝቡ ማለት ነው፣ ሰው ከሰማው ማለት ነው፣ ለራሱ በግሉ ምንድን ነው ያለው? በቢላዋ ነው የምንተራረደው ነው ያለው። አንድ መሪ አጋር ለሆነው አብሮ ለሚሰራው ሰው እምቢ ካልክ በቢላዋ ነው የምንተራረደው ካለ ደፍሮ በአደባባይ ህዝብን ምን ሊያደርግ እንደሚችል መገመት አለብህ። ይሄንን ሰው አብይን በቢላዋ፣ በነገራችን ላይ ለምሳሌ እስክንድርንም ያለው እንፋለማለን ነው ያለው። ጦርነት ነው እንገጥማለን ያለው። ይሄንን ያለ ሰውና ከዚህ ቀደም በሌላም article የጻፍኩት አለ፣ የአብይን በምን አይነት መንገድ እንጣለው ወይንስ 33 ዓመት እንጠብቀው የሚል article የጻፍኩት አለ። እና በዛ ላይ ላሳይ የፈለግኩት ያለውን የ political አደረጃጀትና የወታደራዊ አደረጃጀት፣ security አደረጃጀት ነው። በዚህ ላይ እኔም ከጻፍኩ በኋላ እንደገና ደግሞ ልዩ ኮማንዶ አዲስ አበባ ሰዓት ገብቷል። አሁን በአዲስ አበባ ላይ የጦር ካምፕ ነው የምትመስለው አዲስ አበባ one way another። ስለዚህ ይሄንን ነገር እነ ልደቱ በሰላማዊ መንገድ አድርገን እንጨርሰዋለን ሲሉ ትንሽ ከመሬት ላይ ያለውን ሀቅ ያለማድረግ ነው። በእርግጥ ነው በሰላማዊ መንገድ ህዝብን እናሳምስ ከተባለም እንኳን አሁን እዚህ ጋር ልብ በል፣ ልዩነቱ እዚህ ላይ ነው። ህዝብ በህቡዕ መደራጀት አለበት። ዘውዱ፣ ህዝብ መዋቀር አለበት። አንድ ጊዜ ወጥቶ ለመጮህ እነ ልደቱም ወይንም ሌሎቹ የሰላማዊ ትግል ናፋቂዎች ህዝብን አላደራጁም፣ እነሱም አልተደራጁም። ልደቱ የትኛው ድርጅት እንዳለው አላውቅም። እነሱም አልተደራጁም፣ ህዝብን አልተደራጁም። እንዴት ነው ህዝብን በአንድ ፊሽካ ነፍተህ ልታወጣ የምትችለው? በአንድ ፊሽካ ነፍተህ ልታወጣ የምትችለው ወጣቱን በወጣትነቱ፣ ሴቱን በሴትነቱ፣ ሰራተኛውን በሰራተኝነቱ፣ even ወታደር ውስጥ ገብተህ በህቡዕ ተደራጅተህ ሰዓቷ ስትደርስ ደውሉ ሲደውል ሁሉም በሚነሳበት ሁኔታ ነው። ያልተደራጀ ህዝብ፣ ያልነቃ ህዝብ ድንገት እንኳን አንድ ነገር እንኳን ቢፈጠር ደጀን ሊሆነው የሚችለውን security ውን ከበስተጀርባ ካላሰለፍክ ዝም ብለህ ብቻ በህልም በቅዠት ሊሆንልህ የሚችል የፖለቲካ ስኬት የለም። ይሄ ነው የእነሱ ትልቁ failure። አየህ፣ ዝም ብለህ ምንድን ነው ቱኒዚያን እየጠቀስክ ግብፅን እየጠቀስክ ተረት ተረት እያወራ ልትኖር አትችልም። መሬት ላይ የተደራጀ ኃይል መኖር አለበት ነው የኔ ጥያቄ። መሬት ላይ ካልተደራጀ ፉርሽ ነው ማለት ነው። ስለዚህ ዛሬ ተደራጅቶ የሚዋጋውን የሚፋለመውን ኃይል ከነ ድክመቱ ቢሆንም ፋኖን የመደገፍ ኃላፊነት መኖር አለበት እያንዳንዱ ኢትዮጵያዊ ማለት ነው፣ ከነ ድክመታቸውም ቢሆን። ምክንያቱም በተግባር እያሳዩ እየወደቁ እየሞቱ እየተራቡ እየተፋለሙ ያሉ ልጆች እነሱ ስለሆኑ ነው። ስለዚህ በእንደዚህ አይነት ጉዳይ ውስጥ ያሉ ሰዎች ናቸው እና ድርጅት የሌላቸው እና ይልቃል ስም ስላላቸው፣ ከዚህ ቀደም የፖለቲካ ስም ስላላቸው አንድ banner ይይዙና ከዚህ ቀደም የተጻፈላቸውን የደጃዝማችነት ማዕረግ ይይዙና አሁንም ፖለቲካውን እንምራ ይላሉ። ፖለቲካ ያለ ፖለቲካ ድርጅት ዜሮ ነው። በነገራችን ላይ ችል በልና ልጨርስ ይህን ጥያቄ። ጀዋር መሐመድ በአብይ የተበላበት አንዱ ትልቁ ምክንያት የፖለቲካ ድርጅት ስላልነበረው ነው። ቄሮ የእሱ ስብስብ አልነበረም።
ኦፌኮ ገብቶ ነበር መጨረሻ ላይ።
እንዲያውም
ኦፌኮ ውስጥ ገብቶ ነበር በኋላ።
መጨረሻ ነው የገባው። ኦፌኮም ከተበላ በኋላ ነው የገባው። የፖለቲካ ድርጅት ቢኖራቸው መጀመሪያውኑ የተደራጀ፣ በህቡዕ የተደራጀ፣ ከላይ እስከታች ከወታደሩ ከሲቪሉ ምናምን ቢሆኑ ኖሮ አብይን ሊገዳደሩት ይችሉ ነበር። ነገር ግን እቺ ማነች የሚሏት የእሱ አንድ ሚዲያ የምታዘጋጅ ልጅ አለች፣ ስሟን ጥራልኝ፣ ጀዋርን ምናምን interview የምታደርገው።
ቤቲ ነች። ቤቲ ነች።
አዎ፣ ቤቲ በጻፈችው ጽሁፍ ላይ ጆሃር እንኳን አገር ለመምራት አይደለም፣ እሷ ነች የጻፈችው፣ እሷ ነው quote ባረገው ኦንላይን ላይ አለ። እንኳን አገር ለመምራት አይደለም ድርጅት የመምራት አቅምና ችሎታ የሌለው ሰው ነው ብላ አስቀምጠዋለች። Characteristics ዛሬ።
ፈሪም ነው።
አዎ፣ እነዚህ ሰዎች ናቸው እንግዲህ ጆሃርን አገሪቱናና ውሰድና ውሰድ የሚለው። በሌላ በኩል ጆሃር ብዙ መናገር ይቻላል ጊዜ እንዳላባክን። ሌላ በኩል ደግሞ ጆሃር ያስፈራርሃል። ኢትዮጵያን እኛ ካልመራናት አለ ማለቱ ነው። በሌላ በኩል ከፎቅ ላይ እንደተወረወረች ጀበና ነው የምትሆነው ብሏል። ምን ማለት ነው? ከእንደዚህ አይነት ሰው ጋር ነው አብረህ የምትሰራው ነው ጥያቄው። ዘውዱ፣ ወደ አንተ ልመልስ።
አመሰግናለሁ። እንግዲህ ክቡራን ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ሀገር ከሚገኘው የዘውዱ ሾው ሚዲያ ነው። ያው መነሻ ስጀምር አልተናገርኩም። ያው ስልክ ብዙ እየደወላችሁብኝ ነው ያላችሁት፣ ይቅርታ ጠይቃለሁኝ። ይህ ዝግጅት ዛሬ ብዙ አስተያየቶች እንትን አላልንም። እንግዲህ በሚቀጥለው ላይ በተደጋጋሚ ጊዜ ያው እያሱ ሲመጣ እንደምትጠይቁ እያቀረብንም እንደሆነ ይታወቃል። ትጠይቃላችሁ። ዛሬ ግን አጠር አጠር ያሉ ሰዎችን በመጠየቅ የምንቋጭበት ስለሆነ ይቅርታ ጠይቃለሁ። በጣም አመሰግናለሁ። እንግዲህ እያሱ እንዳልከው በተለይም አሁን የዶክተር ሚልኬሳን ሀሳብ አንስተ ነበር። በጣም የሚያሳዝነኝ ጉዳይ በተለይም ይሄ አማራ የሚባሉት ፖለቲከኞች እራሱ የአማራ ብልጽግናዎች ጭምር ቁጭ ብለው ጆሯቸው እየሰማ አይናቸው እያየ መጠየቅ ያልቻሉ ምን አይነት አስተሳሰብ እንዳላቸው ግራ ይገባኛል። በጣም የሚያሳዝነው ዶክተር ሚልኬሳ በሰፊው ተናግሯል። በተለይም አማራው ላይ እየተፈጸመ ያለውን ግፍና አማራ አብይ እንዴት ሊያጠፋው እንደቻለና በቀጣይ ምን ማድረግ እንዳለበት፣ ከኦሮሞቹ ጋር ሲሰበሰብ ምን እንደሚልና አማሮቹ ጋር ሲሰበሰብ እንደሚልና እንዴት ማጥፋት እንዳለበት፣ ከዛ በተጓዳኝ ታየ ደንደአ ከ250 ያላነሱ አዳማ ላይ የተሰበሰቡትን የኦሮሚያ የጨፌ ኦሮሚያ ሹሞች ባለስልጣኖች በተገኙበት የተናገረውን ንግግር በግልጽ አስቀምጧል። እሱንም ጭምር ካነጋገረው በኋላ አማራን ለማጥፋት ነው እየሰራሁ ያለሁት እንዳለው በዝርዝር አስረድቷል። አጠፋለሁ በግልጽ ቋንቋ። ይህንን ሲናገር ጉዳዩ የሚመለከታቸው የአማራ ክልል ባለስልጣናቶች ምክትል ጠቅላይ ሚኒስትሩን ጨምሮ ሌሎቹም የክልሉ መንግስት እንመራለን የሚባሉት የተቀመጡት የክልሉ መንግስት ፕሬዚዳንትን ጨምሮ፣ ታዬ ደንደአ ሚኒስትር የነበረ ሰው ነው። በኦሮሚያ ፓርላማ ውስጥ የተቀመጠ ሰው ነው። የህግ ባለሙያ ነው። ረጅም ጊዜያትን በትግሉ ያሳለፈ ሰው ነው። ይህንን ቋንቋ ሲናገር በግልጽ ሲያስረዳ ለምንድን ነው እንዲህ ያልከው ከታየ ደንደአ ጋር ብለው እንኳን መጠየቅ ያልደፈሩት ለምንድን ነው? በእርግጥ አንተን የማይመለከትህ እና ጉዳዩ በቀጥታ መለስ ባትችልም እንደ አንድ የፖለቲካ ተንታኝ ምንድን ነው ምክንያት? ሁለተኛ ዶክተር ገዱን ጨምሮ ኢንጂነር ይልቃልና ሌሎችም ዛሬ ከነጀዋር ጋር አብረው በአማርኛ ቋንቋ እንዳትናገሩ፣ ገበያ እንዳትገበያዩ ያለው እነ በቀለ ገርባ ጋር በመሆን እነ ሕዝቅኤል ገቢሳ አማራ የሚባል በአይናቸው ማየት የማይፈልጉ፣ ጀዋር መሐመድ ጭምር ሳይቀር አማራን ማጥፋት ነው የሚል ሰውዬ፣ ክርስትናንም ጭምር ከዚህ በኋላ አንድ ነገር አንገቱን በቆንጨራ የሚል ሰውዬ ጋር በጋራና በቅንጅት ለመስራት መነጋገር ለመሆኑ ይሄንንስ ያለው ለምንድን ነው ብለው እንኳን የማይቆጩት ምክንያታቸው ምን ይመስላል? አሁንም እንዳልኩ ከፖለቲካ angle ነው የምንነግርህ። በእርግጥ አንተ ቀጥታ የምትመልሰው ባይሆንም።
አዎ፣ ጥሩ ነው። ስለ ያው ቀጥታ መመለስ ያለባቸው እነሱ ናቸው። ግን ያው እንግዲህ ከዚህም ከዛም ከተቀራረሙ እውቀቶች ለመነቻ ምንድን ነው፣ በእርግጥ ለምሳሌ አሁን ከገዱ ጋር የተወሰኑ ውይይቶችን በተለያየ መድረኮችም ሰምቼዋለሁ ሲናገር ምናምን፣ እና ከኢትዮጵያ የሚመጡ በስደት የሚመጡ ፖለቲከኞች ወደ ዲያስፖራው ሲገቡ አንድ የሚያስደነግጣቸው ነገር አለ። ያም የሚያስደነግጣቸው ነገር የዲያስፖራው በድርጅት አለመደራጀቱና እርስ በርሱ መናቆሩ ነው። እንግዲህ የሁላችን የምናውቀው ጉዳይ ነው። አንድ የሆነች ዓላማ ይዘህ ብቅ ስትል የማይረባረብ ሰው የለም። ያንን ስብስብ ለማፍረስ የማይሰራ ሴራ የለም። በየኢንተርኔቱ የማይለቀቅ ነገር የለም። ከዚህ ቀደም ሻለቃ ዳዊት በአንድ ጉባኤ ላይ ሲናገሩ፣ በነበርኩበት መድረክ ላይ ሲናገሩ፣ እንዲህ ስለ ድርጅት ማቋቋም ነገር ተወያይተን፣ ቁጥሩን ላሳንሰው እችላለሁ፣ ግን ወንድሞቼ አሉ፣ ስለ እሳቸው መደገፍም አለመደገፍም ጉዳይ አይደለም፣ ያሉትን ነው ማንጸባረቀው፣ እና ከዚህ ቀደም ከ25 ጊዜ በላይ ተመሳሳይ ስብሰባ አካሂጃለሁ አሜሪካ ውስጥ ህዝቡን ለማሰባሰብ፣ ፖለቲከኛውን ለማሰባሰብ፣ ግን 25 ጊዜም አልተሳካም። በእኔም በማልፍበት የፖለቲካ ጉዞ ውስጥ የማየው። የሆነች ምድጃ ድስት ነገር ይጣዳል። ወጡ ሳይበስል ድስቱ ይሰበራል። ገና በቃ ወይ አንዱ ማማሰያ ይዞ ይመጣና ቋ ያረጋታል ድስቷን እና ይሰበራል ማለት ነው ስብስቡ። ገዱም አንዱ ያስደነገጠው ነገር ከዚህ ቀደም እንደተረዳሁት የአማራው አለመሰብሰብ ነው። አሁን ቅድም እንዳልከው አማራ የምሁር እጥረት የለበትም። የተማረ ሰው በየፊናው ነው ያለው። ግን individualistic በሆነ መንገድ ነው ግለሰቡ የሚሰሩት። አንድ ሰው ሲነሳና ለምሳሌ የአማራ genocide ተከራካሪ ቡድን ብሎ አንድ ሰው የሚመራው ድርጅት አለ። በዛ ውስጥ መዋቅር ብሎ ነገር የለም። አንድ ሰው ነው voice ኡ። አንዳንድ ጊዜ የሆነ አማራ ይባልና ግፋ ቢል ሶስት አራት ጓደኛማቾች ወይም ዘመዳማቾች ይሆናሉ። ይሄ እንደ ገዱ ያሉትን ሰዎችን frustration ውስጥ ከቷል።
ስለዚህ ታዲያ እንደዚህ አይነት ስጋትና ፍርሃት ካለ እንደ ዶክተር ገዱም ሆነ ሌሎቹ ከጠላትህ ጋር ወይም በአማራው ላይ ከፍተኛ በደልና ግፍ ከፈጸሙ ጋር መቆራኘት ይሻላል ወይስ በዝምታ መቀመጥ ነው የሚበጀው? ታዲያ
ጥሩ ጥያቄ ነው። ልክ ነህ። አሁን ስልህ እዚህ ጋ ያለውን ቤት ለማስተካከል መስራት ሲገባ ገና ለገና ያ ድንገት የበሰለ የጎመራ ነው ብለህ ያ ነገር ወደ ስልጣን ያመጣኛል ወይንም ደግሞ ስለ አሁን ገዱ personally በአብይ ላይ ቂምና ጥላቻ እንዳለው ግልጽ ነው። እኔም ብሆን ይኖረኛል በሱ ደረጃ ስልህ ከክብሩ አዋርዶት ትልቁን መስዋዕትነቱን ፍሬ አልባ አድርጎ አገር አልባ አድርጎ ያለገው ሰው ስለሆነ በአብይ ላይ የአብይን መውደቅ ይመኛል። ስለዚህ የጠላት የጠላት ወዳጄ ነው የሚለውን ጥንታዊ ብሂል ተከትሎ ከነዛ ጋር ሊሰለፍ ይችላል። ግን የማያውቀው ወይንም ደግሞ እያወቀ የሚገባበት ነገር ቢኖር እነዚህ ሰዎች ነገ ራሱንም ሊበሉት እንደሚችሉ ነው። ገዱን ራሱን ሊበሉት ይችላሉ፣ አያስተርፉትም። ምክንያቱም እነዚህ ሰዎች ሲጀመር ስልጣኑን ለብቻቸው የሚፈልጉ፣ አማራም ብቻ አይደለም በነገራችን ላይ ሱማሌውንም፣ አፋሩንም፣ ጉራጌውንም፣ ሲዳማውንም ሌሎችንም ሁሉ ህዝቦች ለማጥፋት የሚፈልጉ፣ ታላቋን ኦሮሚያ ለመገንባት የሚፈልጉ የ political አጀንዳ ያላቸው ናቸው። ይህንን ደግሞ በአደባባይ የሚናገሩት ጉዳይ ነው። እኛ ያልነው የተፈጠርነው ጉዳይ አይደለም። የሚክዱ ከሆነ አንተ show ላይ መጥቶ አይደለም ብለው ይካዱ። ስለዚህ አብሮ ያሻገራቸውን ልክ አብይ ገዱን እንደበላው ሁሉ ነገ ደግሞ ጀዋር ገዱን ይበላዋል። ያም for that matter ልደቱን ይበላዋል፣ ኢንጂነር ይልቃልን ሊበላቸው ይችላል። አያስተርፋቸውም። ምክንያቱም መጨረሻ politics ነው የሚለ። ወደዚህ ሲመጣ ለገዱ የሚጥመውን ወሬ ያወራለታል። ድንገት ገዱ ኦሮምኛ ካልቻለ ኦሮምኛ የሚችሉትን ልጆች ፈልጎ ከጎኑ በመድረክ ላይ የሚናገሩትን ያዳምጠው። የእኛን criticism ወይም የእኛ ወንድማዊ ሂስነት አያዳምጥ። አሉ ኦሮምኛ የሚችሉ ልጆች ያዳምጥና እንትን ብሎ እስኪ የሚናገሩትን ይስማ። ትላንትና ከእሱ ጋር የተናገሩ ሰዎች ምን እንደሚናገሩ። ስለዚህ የጠላቴ ጠላት ወዳጄ ነው በሚል እና በእልህ በተያዘበት ፖለቲካ እልህ አይደለም፣ ፖለቲካ ስልት ነው። ፖለቲካ ስትራቴጂ ይፈልጋል። ፖለቲካ ራዕይ ይፈልጋል። የፈለገ ነገር ይኸው አንድ ጥሩ ምሳሌ ልንገርህና እንደው አድማጮችንም ግንዛቤ ለመስጠት፣ አንድ ጊዜ የሂትለር ምክትል የነበረ ሰው ነበር። ስሙን ለጊዜው ረስቼዋለሁ። እና ብዙ ስራ የለውም። ትልቁን power ያለው ሂትለር ነው። ሁሉን ነገር ያደርጋል። እና ሂትለር የሚያደርገው ነገር አልጣመውም። ግን ወደ ስልጣን እስኪመጣ ብዙ ነገር እስኪያደርግ ሶቪየትን እስኪወር ድረስ ብዙ ነገር አድርጎለታል። አብሮ ይሰራ ነበር። ግን ጉዳዩ ስላልጣመው መጨረሻ ላይ ምንድን ነው ያደረገው ይሄ ሰውዬ? አይሮፕላን modify እንዲደረግለት ያደርጋል። ፓይለት ነገር ነው መሰለኝ። አይሮፕላኑን extra ነዳጅ የሚጭን ያደረግና አንድ ቀን ከጀርመን ይነሳና ቀጥታ ወደ ኢንግላንድ ይመጣል። ወደ ኢንግላንድ ይመጣል። I don't know የትኛው airport ለማረፍ እንደፈለገ አላውቅም። No፣ ስኮትላንድ ይሄድና ሊያርፍ ሲል እንግዲህ እንግሊዝ ሀገር እንደምታውቀው ስኮትላንድ ተራራማ ነው። ስለዚህ ክረምት ስለነበር መሰለኝ ጉም ነበረ። ስለዚህ መጣ፣ ማረፊያውን አጣ፣ አውሮፕላን ማረፊያውን። ይሄ አሁን ጉግል ላይ ማንም ሰው search ሊያደርገው የሚችል ታሪክ ነው። እንደ ምሳሌ የምነግራችሁ ነው።
ስለዚህ አሁን ይሄ የጀርመን የሂትለር ምክትል የነበረ ሰው ነው። ከዛ በኋላ ምን አደረገ? ምንም ማድረግ ስለማይችል በፓራሹት ወረደ። በፓራሹት ወረደና ገበሬዎች ያዙት፣ የእንግሊዝ ገበሬዎች ለእንግሊዝ መንግስት አስረከቡት። እዚህ ላይ ነው ትልቁ ነጥብ ያለው። መጨረሻ ላይ ግን የእንግሊዝ መንግስት መጨረሻ ወስዶ ከናዚ ጀርመን ወንጀለኞች ጋር ነው ፍርድ ቤት ያስቆመው፣ ፍርድ ቤት ያስቆመው ማለት ነው። አየህ፣ ጠላት ስለሆነ ከጠላት መጥቶ ለአንተ ወዳጅ አይሆንም። ከዛ ጋር ግፍና በደል የሰራ ሰው ነው። ስለዚህ ከነሱ ጋር ነው ምንዳኝህ ብለው ነው የወሰዱ። ስለዚህ ጠላት ስለሆነ ብቻ ትወዳጀዋለህ ማለት አይደለም። ሂትለርን ስለጠላልህ እና ስለመጣልህ ትወዳጀዋለህ ማለት አይደለም። እንግሊዞች በጣም የ principle ሰዎች ናቸው። በዛ ላይ ያሳዩት ነገር በጣም ገርሞኛል። እንዲያውም እሱ ያሰበው የዶኮ ምና ይሄ royal family ዎች ተቀብለውት አነጋግረውት በቤተ መንግስት አስቀምጠው ሾመውት ምናምን ብሎ አስቦ ነበረ። አይደለም፣ እስር ቤት ከቶት መጨረሻ ላይ ኑርንበርግ ወስደው ፍርድ ቤት ነው ያስፈረዱበት። ጠላት ስለሆነ፣ የሂትለር ጠላት ስለሆነ ያንተ ወዳጅ ሊሆን አይችልም። Principle ኡ እንደዛ ነው። ስለዚህ ጀዋር የአብይ ጠላት ስለሆነ የአማራ ህዝብ ወዳጅ ሊሆን አይችልም።
ምክንያቱም በጣም አመሰግናለሁ እያሱ። እንግዲህ ሰዓታችንም እየተገባደደ ነው። የመጨረሻ እስቲ አስተያየትን በተለይም ለአማራው ማህበረሰብ ያው ርዕሰ ላይም ለማስቀመጥ እንደሞከርኩት ከዚህ በኋላ እነ ጀዋርና መሰሎችን የአማራው ህዝብ በምንም ተአምር ሊያታልለው አይችልም ነው። So ምን ማድረግ አለበት? ከዚህ በኋላ እንዴት ነው ተደራጅቶ ተጠናክሮ መቀጠል የሚችለው? እስከ መቼ ነው በተለያዩ ሰዎች ትግሉና ድካሙ እየተጠለፈ የሚቀጥለው? ምን ያደርግ? እስቲ በአንተ በኩል የመጨረሻ አስተያየት ልቀበል። ምን ያደርግ አማራው?
ጥሩ። አንደኛ አማራው ግልጽ ነው። አማራ የራሱን ትግል ማካሄድ አለበት። የራሱን አደረጃጀት ማጠንከር አለበት። ህዝቡን በውጭም በውስጥም መደራጀት አለበት። ያነ ማለት ግን ከሌሎች ህዝቦች ጋር አይሰራም ማለት አይደለም። በሰው ደም ያልተጨማለቁ ሰውን፣ ክርስቲያኑን፣ ሌሎችንም ማናቸውን እስላሙን መስጊድ እንዲፈርስ፣ ቤተክርስቲያን እንዲፈርስ፣ ሼክ እንዲገደል፣ ቄስ እንዲገደል ያላረጉ የኦሮሞ ልጆች፣ ኢትዮጵያን የሚወዱ፣ ከአማራ ጋር አብረው የኖሩ፣ የተጋቡ፣ የሚኖሩ፣ ኢትዮጵያን vision የሚያዩ፣ የአንድነትን የእኩልነትን ፈለግ የሚከተሉ የኦሮሞ ልጆች አሉ። ከነሱ ጋር ፈልጎ በባትሪ ፈልጎ፣ ማነው ያ ግሪክ ፈላስፋ በብርሃን ወጥቶ በብርሃን ፋኖስ እያበራ ሄዶ ምን ታደርጋለህ ሲሉ ሰው እየፈለግኩ ነው አለ። ልክ እንደዛ ሁሉ ፋኖስ አውጥተን በኦሮሞ ህብረተሰብ ውስጥ ነገይቱን ኢትዮጵያ ለፍትህ፣ ለእኩልነት፣ ለአንድነት ሊሰሩ የሚችሉ የኦሮሞ ልጆችን ፈልገን ማግኘት አለብን። ከእነሱ ጋር መስራት አለብን። ከሶማሌው ጋርም እንደዛው፣ ከአፋሩ ጋርም እንደዛው፣ ከትግራይ ውስጥም ቢሆን ፋኖስ በቀን ወስደን እያበራን ሰው መፈለግ አለብን። ከኛ ውስጥም ቢሆን ፋኖስ እያበራን ትክክለኛ ለአማራ ህልውና የሚታገሉትን ሰዎች ፈልገን መደራጀት ማደራጀት ነው። ይሄ ከባድ ስራ ነው። It's quite ቁጭ ብዬ ስናገረው ቀላል ነው። ከባድ ስራ ነው። ከባድ ስራ ነው። Underestimate ማድረጉ አልችልም። ስለዚህ የአማራ ህዝብ መደራጀት፣ ማደራጀት፣ ከሌሎች ህዝቦች ጋር መስራት፣ አገረ መንግስቱን እንደገና መልሶ ማጽናት፣ ፍትሐዊ ዲሞክራሲ የሆነ ስርዓትን መፍጠር መታገል ነው። ነገር ግን እዚህ ላይ ላሰምርበት፣ ቀይ መስመር ብለን የምናሰምርበት አይደለም በአስርና በመቶዎች ውስጥ የሰው ህይወት አይደለም፣ በአንድ ሰው ህይወት ተጠያቂ የሚሆን ማናቸውም ፖለቲከኛ ጋራ አብሮ ማበር አይቻልም። ያ የደም እንጀራ መብላት ማለት ነው። እነዚህን ሰዎች መጸየፍ ማስወገድ ያስፈልገናል። ቢቻል ቢቻል አንድ ቀን ጊዜው ሲፈቅድ ለፍርድ የምናቀርባቸው ናቸው። አሜሪካንም ቢሆኑ ለፍርድ ትፈለጋሉ ተብለው መቀጣት የሚገባቸው ሰዎች ናቸው። የትም አያመልጡ። አመሰግናለሁ።
ከልብ ከልብ አመሰግናለሁ ወንድማችን እያሱ ስለ ጊዜም ጭምር። እንግዲህ ተመልካች አድማጮቻችን ከእንግዳችን እያሱ ጋር ያደረግነው ውይይት በዚህ ተቋጭተዋል። ለማንኛውም የአማራው ትግል ጠንክሮ ይቀጥል ዘንድ በኢትዮጵያ ያለው ስርዓተ መንግስት በተለይም በአማራውና በሌሎችም ኢትዮጵያኖች ላይ እያደረሰ ያለውን ግፍና በደል ለመቋቋም ይቻል ዘንድ መደራጀት፣ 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 መደራጀት።
አማራው አሁንም በትግሉ ዓለም የሚገኘው ፋኖም ሆነ በውጭ የሚገኙት የአማራ ጉዳይ ይመለከተናል የሚሉት መሰባሰብ አንድ ላይ መቆም ይጠበቅባቸዋል ነው የኔም መልእክት። በተጨማሪም ቀደም ሲል መነሻ ላይ እንዳነሳሁት በተለይም ያነጋገርኳችሁ በዘውዱ ሾው ሚዲያ ላይ እንቀርባለን ብላችሁ የቀራችሁ ሰዎች አሁንም ለህዝብ አስተያየታቸውን መስጠት በመላው ዓለም የሚገኙ ኢትዮጵያና ትውልደ ኢትዮጵያኖች በሀገር ቤትም በውጭም ያሉ ጥያቄ እንዲያነሱላችሁ ለመሟገት እውነታውን ለመናገር የምትሹ ከሆነ ቀደም ሲል የጠቀስኳችሁም ሌሎችም ቅረቡ፣ ሀሳባችሁን ስጡ። ይህ ዝግጅት በዘውዱ ሾው ሚዲያ በዩቲዩብ ቻናል ላይ ብቻ ሳይሆን በኢሳት ቴሌቪዥንም ላይ በቀጥታ በመተላለፍ በአገር ቤት ጭምር ለሚገኙ ወገኖቻችን የሚደርስ ነውና እውነተኛ ኢትዮጵያ ከሆናችሁ በኢትዮጵያ ጉዳይ ላይ ለመሞገት የምትችሉ ከሆነ በተለይም የአማራ ጉዳይ concern ያደርገናል የምትሉ ካላችሁ አሁንም መቅረብ ይጠበቅባችኋል። በድብቅ የሚሰራ ተንኮልና ደባ ከዚህ በኋላ የአማራው ሕዝብ በቸልታ አልፎም የዘውዱ ሾው ሚዲያም ይህንን ከቀን ወደ ቀን እየተከታተለ ለክቡራን ተመልካች አድማጮቻችን የምናቀርብ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። እስከዛሬ ቅድም ስማችሁን ያነሳኋቸውን ሰዎች ያልተናገርኩበት ምክንያት ከዛሬ ነገር ችግሮች ይፈታሉ በሚል ነበር። ግን እየከረሩ የመጡበትና የአማራውን ትግል ለማደናቀፍ የሚንቀሳቀሱ ቡድኖች በመሆናቸው ምክንያት ከዚህ ቀደምም እየተሰሩ ያሉትን ስራዎች እየተከታተልን ለተመልካች አድማጮቻችን የምናቀርብ መሆኑን ከወዲሁ እጠቁማለሁ። እንግዲህ ለዛሬ እዚሁ ዝግጅቶቻችንን ቋጨን። ከእንግዳችን ከልጅ ኢያሱ ኤፍሬም ጋር ያደረግነውን ውይይት በዚህ ተቋጭተዋል። በሌላ ጊዜ በሌላ እንግዳ እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዝግጅቱን በማቅረብ በቀጥታ ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። መልካም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ በይዘቱ ለየት ያለ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።